በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በመድኃኒታችን በኢየሱስ ክርስቶስ በክቡር ደግሞ የከበራችሁ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት እንደምን ዋላችሁ? እንደምን ሰነበታችሁ? ድምጻችሁ እንዴት ነው? የደከመው ሰው ድምፅ ነው። እስቲ በደንብ እናመስግን። እንደምን አመሻችሁ? አሜን። የአምላካችን ስም የተመሰገነ ይሁን። በየሳምንቱ የምንማረው ተከታታይ የመጽሐፍ ቅዱስ ትምህርት ቅዳሜ ቅዳሜ አለ። ስለዚህ እንደምታውቁት ሁሌ እንደምንናገረው ረቡዕ፣ አርብ፣ ቅዳሜ ጸሎት መርሃ ግብሩ 6 PM ላይ ነው የሚጀምረው። ረቡዕና አርብ አጠር ያለ የወንጌል ትምህርት ነው የሚኖረን። የሰርክ ጸሎቱ ላይ በተነበበው ወንጌል ማለት ነው። ብዙዎቻችሁ ስራ ስለሆናችሁ ይሄን ሰፋ ያለውን ተከታታዩን ትምህርት ረቡዕና ዓርብ ማድረግ አልቻልንም። ዛሬ ግን የተወሰነ ጊዜ ወስደን ነው የምንማማረው። የቅዱስ ጳውሎስ መልእክታትን መግቢያ በሰፊው አይተናል። ይህን ተከታታይ ትምህርት የጀመርንበት የመጀመሪያ ክፍል ላይ፣ በሁለተኛ ደግሞ ከቅዱስ ጳውሎስ መልእክታት በመጀመሪያ የምናገኘው የሮሜ መልእክት ነው። ከመልእክታቱ ረጅሙ ለሮሜ ምዕመናን የጻፈው መልእክት ነው። 16 ምዕራፎችን ይዟል። ባለፈው ለማስታወስ ያህል ነው ላልነበራችሁ ሰዎች ክለሳ የማደርገው። የሮሜ መልእክትን አጠቃላይ ይዘት፣ የተጻፈበትን ዓላማ፣ የት ሆኖ እንደጻፈው ተመልክተናል። የሮሜ መልእክት ለወንጌል ሰፊ ቦታ የሚሰጥ መልእክት ነው። 16 ምዕራፎች አሉት። ስምንቱ ምዕራፍ ስለ ወንጌልና ስለ ነገረ ድኂን እንደ ቤተ ክርስቲያናችን ቋንቋ ወይንም የመዳን ትምህርት፣ ትምህርተ አድህኖ፣ መዳን ማለት ምን ማለት ነው፣ ወንጌል ምንድን ነው የሚለውን በሰፊው ይመልስልናል በስምንቱ ምዕራፎች። መግቢያው ላይ እንዳለው የሮሜ መልእክትን ሐዋርያው ቅዱስ ጳውሎስ የጻፈው ቆሮንቶስ የምትባለው ከተማ ሆኖ ነው። ለቆሮንቶስ ምዕመናን ሁለት የተለያዩ መልእክቶችን እንደጻፈላቸው እናውቃለን። በክንክራኦስ ቤተ ክርስቲያን ታገለግል የነበረች ፌቤን፣ በእንግሊዝኛ ፎቤ ይሏታል፣ የተባለች ሴት መልእክቱን አድርሳለታለች። ሮሜን የመጎብኘት፣ ለሮሜ ምዕመናን ወንጌለ መንግሥትን የመግለጥ ሐሳብ ስላለው ሐዋርያው ቅዱስ ጳውሎስ ወደ ሮም ከመሄዱ በፊት የጻፈው መልእክት ነው ብለናል። ሮም የደረሰው መጨረሻ ላይ ታስሮ የሰማዕትነትን ጽዋ የቀመሰበት፣ የተጎነጨበት የዕድሜው መጨረሻ ላይ እንደሆነም አይተናል። አይሁድ በዚህ ዘመን በዓለሙ ተበትነው ስለነበር ሮም ውስጥ የአይሁድን እምነት የያዙና አሕዛብ በክርስትና እምነት ላይ የተለያየ አመለካከት ነበራቸው። ልክ የገላትያ ቤተ ክርስቲያን እንደተቸገረችው በሮሜም ቤተ ክርስቲያን፣ ሮሜ ሮም ብንል ያው ነው። ያቺ ከተማ እስካሁን ሮም ተብላ የጣሊያን ዋና ከተማ ሆና እንዳለች እናውቃለን። በሁለቱ መካከል ሁሌ የሚፈጠረው አለመግባባት ምንድን ነው? አይሁድ መዳን ከፈለጋችሁ የሙሴን ሕግ መጠበቅ አለባችሁ፣ እንደኛ መገረዝ አለባችሁ፣ እንደኛ የተሰጠንን የመብል ሕግ የሚበሉና የማይበሉ የእንስሳ አይነቶችን በሙሴ ሕግ ተነግሮናልና አሕዛብ ሆይ ሁሌ ባፌ አትሁኑ፣ እንደኛ ሁኑ እያሉ ወንጌልን ከሙሴ ሕግ ተለይተው በመቀበላቸው እንደማይጸድቁ ይነግሯቸው ነበር። ስለዚህ ቅዱስ ጳውሎስ ይሄን ስለሰማ በተለይ የእኛ ቤተ ክርስቲያን አባቶች ቆሮንቶስ ላይ ፌቤንን አግኝቷት ሮም ውስጥ ስላለው ክርክር ስለነገረችው የእነዚህ ሁለት ወገኖችን አለመግባባት ለማተትም የሮሜን መልእክት ጽፎታል ይላሉ። ይሄ
ትክክለኛ ምክንያት እንደሆነ የምናውቀው ሮሜ 9 እስከ 11 ድረስ ሶስቱን ምዕራፎች ስናነባቸው በአይሁድና በአሕዛብ መካከል ያለውን ልዩነት የሚያንጸባርቁ። አይሁዶች አሁን የተመረጡ የእግዚአብሔር ወገኖች ናቸው። ነገር ግን ወንጌልን በአግባቡ ስላልተቀበሉ እንዲሁም መሲሁን መድኃኒታችን ኢየሱስ ክርስቶስን ኢየሱስን መሲህ ነው ስላሉ፣ ኢየሱስ ክርስቶስ ነው ስንል መሲህነቱን እየመሰከርን ነው። መሲህነቱን ስላልተቀበሉ የተሰጣቸው ተስፋ እንዳልተፈጸመላቸው እንዲሁም እንደተጣሉ ሊቆረጡም እንደቀረቡ በአጽንኦት ይጽፍላቸዋል። መጨረሻ ላይ ግን ተስፋ እንዳላቸው እስራኤል መሲሁን ወደ መቀበል እንደምትመጣ ይናገር ስለነበር ስለ አሕዛብም በዚህ ሮሜ 9 እስከ 11 በሦስቱ ምዕራፎች ያለው ነገር ስላለ ይሄ አሁን የነገርኳችሁ ሐሳብ የተጻፈበት ሌላው ምክንያት ነው የሚለውን አይተናል። ዛሬ እዚህ ላይ እንደምታዩት ይሄን የመጽሐፍ ቅዱስ ክፍል የሮሜን መልእክት ስናጠና በክፍል በክፍል ነው የምናየው። ለዛሬ ከሮሜ ምዕራፍ 1 ሰባት ቁጥሮችን ብቻ እናጠናለን። ሮሜ ምዕራፍ 1 ከቁጥር 1 እስከ 7። ብዙ ጊዜ መጽሐፍ ቅዱስ ሲጠና የመጽሐፍ ቅዱስ ሊቃውንት በተለይ ኦርቶዶክሳውያን አባቶቻችን የሚመክሩት የተወሰነውን የመጽሐፍ ቅዱስን ክፍል አውጥተን ሐሳቡ ምንድን ነው ብለን በራሳችን ሐሳብ ለመረዳት መቸኮል የለብንም። መጽሐፍ ቅዱስ ሲጻፍ የተጻፈበት ዓላማ አለ። አንዳንድ ሰዎች የሚፈልጉትን ጥቅስ ያወጡና የራሳቸውን ሐሳብ ይደመድማሉ። ሐሳባቸውን በወሰዱት ጥቅስ ለማስደገፍ ይሞክራሉ። ከዛ በፊት ግን ሙሉውን ምዕራፍ ቢያነቡት ያ ጥቅስ የተጻፈበት context ወይንም አውደ ንባብ ምን እንደሆነ ይረዳል። ስለሆነም የምንወደው አንድ ጥቅስን ብንመርጥም ሙሉ ምዕራፍ የማንበብ ልምድ ሊኖረን ይገባል። ተግባብተናል። የጥቅሱ ሐሳብ ምንድን ነው? ጥቅሱ ቁጥር 5 ላይ ይሆናል የተወሰደው። ቁጥር 1 ላይ ምን አለ ጸሐፊው? ወረድ ብሎስ ምን ይላል? የሚቀጥለው ምዕራፍ ምን ይላል? ቅዱስ ጳውሎስ መልእክቱን ሲጽፍ በምዕራፍ በቁጥር እየከፋፈለ አልነበር። እሱ በጻፈበት ዘመን እንዳሁኑ መጽሐፍ ቅዱስ እንዲህ ታትሞ የሚወጣበት ማተሚያ ቤት አልነበረም። በብራና ነበር የሚጻፈው። ለጢሞቴዎስ የተውኳቸውን የብራና መጽሐፍት አምጣልኝ ይለዋል። የኋላ አባቶች ናቸው ምዕራፍና ቁጥር የሰጡት። ስለዚህ የየምዕራፉን ሐሳብ መረዳት ስላለብን የምዕራፍ 1 ይዘት ምን ይመስላል የሚለው የመጀመሪያውን ነጥብ ባጭሩ ለማየት እንሞክራለን። ምዕራፍ 1 እንደምታዩት ስንት ቁጥሮች አሉት? እስቲ አይናችሁ በደንብ እንዲሰራም ሐሳባችሁን ከኔ ጋር እንዲሆን ብዬ ነው። ማለት እያያችሁ እንድታነቡ ማየት ትችላላችሁ። ሌላ ነገር ማለት አይደለም። ምዕራፍ 1 ስንት ቁጥሮች ነው ያሉት? 32። የመጨረሻውን አይቶ ማወቅ ይቻላል። እነዚህ 32 ቁጥሮች በሮሜ ምዕራፍ 1 የሚገኙት ምንድን ነው የሚሉት? ከቁጥር 1 እስከ 7 ጳውሎስና የተጠራበት የወንጌል አገልግሎት ነው። ዛሬ የምንመለከተው ሐዋርያው ቅዱስ ጳውሎስ በመልእክቶቹ መግቢያ ላይ ራሱን ያስተዋውቃል። ማን ነው የሚነግረኝ? ከ14ቱ የቅዱስ ጳውሎስ መልእክታት ስሙ ያልተጠቀሰበት መልእክት የትኛው ነው? አንዳንዴ ጥያቄ አለ አይደለም? Classroom ውስጥ ጥያቄ አለ። የቅዱስ ጳውሎስ ስም ያልተጠቀሰበት መልእክት አለ። መቼም ሮሜ አትሉኝም። ዕብራውያን፣ የዕብራውያን መልእክት ላይ ስሙ አልተጻፈም። ከዚህ በፊትም ተነጋግረናል። አንዳንዶች ይህንን ይዘው የዕብራውያን ጸሐፊ ሌላ ሰው ሊሆን ይችላል የሚል አመለካከት አላቸው። በርናባስ፣ ሲላስ ከነዚህ ሐዋርያት ትምህርት ተነስተው እንደዚህ አይነት ግምት ያስቀመጡ አባቶች አሉ። የእኛ ቤተ ክርስቲያን አባቶች አስተምህሮ ግን ዕብራውያንንም የጻፈው ራሱ ቅዱስ ጳውሎስ ነው። ስሙን ለምን አልጠቀሰም ቢባል ለወገኖቹ ለዕብራውያን ስለሆነ የጻፈው፣ እሱ መሲሁን ስለተቀበለ፣ የአይሁድን እምነት ስለተወ፣ ሳውል ይባልበት በነበረበት ሰዓት የፈሪሳዊ ባህሪ ስላልነበር፣ እሱን ያሳድዱት ስለነበር ለወገኖቹ የጻፈውን መልእክት ከኔ ከጳውሎስ ተጻፈ ቢል አይቀበሉትም። ግልጽ ነው። ለተሰሎንቄ ሰዎች፣ ለሮሜ፣ ለኤፌሶን፣ ለፊልጵስዩስ፣ ለቆላስይስ ሰዎች ግን ሲጽፍ ከዚህ በፊት አገልግሏቸው ስለነበር እኔ ጳውሎስ ጽፌ በእገሌ በኩል ላኩላችሁ፣ ለነ እገሌ ሰላምታ አቅርቡልኝ፣ እገሌ በአገልግሎቴ ረድቶኛል፣ እገሌ ደግሞ እንቅፋት ሆኖብኛል እያለ በዝርዝር ይጽፍ ነበር። ስለዚህ ዕብራውያን በዚህ መልኩ ይለያል የሚለውን አይተናል። ሮሜ ላይ ስሙን በመጥራት ነው የሚጀምረው። ራሱንም ሲያስተዋውቅ ምን ብሎ እንዳስተዋወቀ እናያለን። በእነዚህ ሰባት ቁጥሮች ወንጌል ምንድን ነው የሚለውን ቃል ይመልስልናል። ክርስቲያኖች ነን። ወንጌልን እየሰማን መጽሐፍ ቅዱስን የሚያስተምሩ ኦርቶዶክሳውያን ሊቃውንት አባቶቻችን በንባብ ብቻ ሳይሆን በትርጓሜ፣ ብፁዕ አባታችን ቢኖሩ ይመሰክራሉ፣ የሐዲሳትን ትርጓሜ ስለተማሩ። አባቶቻችን መጽሐፍ ቅዱስን ሲያጠኑ ራሱ የወንጌልን ሙሉ ትርጓሜ፣ የቅዱስ ጳውሎስ መልእክታትን፣ የሌሎች ዓለም አቀፋዊ መልእክታትን፣ የነ ጴጥሮስን፣ የነ ዮሐንስን፣ የዮሐንስን ራእይ መጋቤ ሐዲስ ተብሎ በሐዲስ ኪዳን ትምህርት የሚመረቅ አንድ ተማሪ አሁን የዘረዘርኳቸው 27ቱን የሐዲስ ኪዳን መጽሐፍት ንባቡን ከነትርጓሜው ማወቅ አለበት። እዚህ ድረስ ነው የሚያጠኑት። ስለዚህ የአባቶቻችንን ትምህርት እየሰማን ስላደግን ቅዱስ ጳውሎስ በእነዚህ ሰባት ቁጥሮች ወንጌል ምንድን ነው የሚለውን ጥያቄ ሲመልስልን እናያለን። ከዛ በፊት ለእናንተ ግን ወንጌል ምንድን ነው? ጥያቄ አላበዛም፣ አይዛችሁ። ይሄ መጨረሻ ጥያቄ ነው ለዛሬ። ከሁለት በላይ ጥያቄ አልጠይቅም በአንድ class። ምንድን ነው ወንጌል ለእናንተ? አንድ ድምፅ ተሰማኝ፣ ግን በደንብ አይደለም። ወንጌል ምንድን ነው? የምስራች። አንድ ሰው በአማርኛ የምስራች ሲላችሁ ምንድን ነው የምትሉት? ምስር ብላ አይደለም? ለምን እንደዛ እንደሚባል አላውቅም። ተረቱን ግን እሰማለሁ። ወንጌል የምስራች፣ ቃሉ ራሱ ኢቫንጌሊዮን፣ ኢቫንጌሊዮን ከሚለው የግሪክ ቃል ነው የመጣው። ወንጌል መልካም ዜና። መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም የሥጋዌን ምስጢር ሲነግራት ለአምላክ እናትነት ማደሪያ ትሆን ዘንድ በንጽሕና በቅድስና እግዚአብሔር መርጦ ለዚህ እንዳዘጋጃት ሲያበስራት ይሄ ምስራች ነበር። ድንግል ማርያም የመጀመሪያውን ወንጌል ሰምታለች። ቅዱስ ገብርኤል ደግሞ የመጀመሪያው ወንጌል ሰባኪ ነው ይላሉ አባቶቻችን። አትስማሙ? ያው መጋቤ ሐዲስ ይሉታል። መድኃኒታችን በተወለደ ጊዜ ቅዱስ ገብርኤል ድንግል ማርያምን ሲያበስር የምስራች እንደተናገረ ለእረኞች መልአክ ሲገለጽ ብርሃናዊ ስለሆነ ስለሚያስፈራ ለፈሩት ለእረኞች መልአኩ ያላቸው አትፍሩ፣ እነሆ ምን እነግራችኋለሁ? ታላቅ ዜና የምስራች እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት የሆነ ክርስቶስ ተወልዶላችኋል ነው ያላቸው። የመወለዱ ዜና የምስራች ነው። ወንጌል ስለ ክርስቶስ የሚነገር የምስራች የደስታ ትምህርት ነው። ሌላ ዓላማ የለው። ሰባኪ ወንጌልን እሰብካለሁ ብሎ ሌላ ነገር የሚናገር ከሆነ የወንጌልን ዓላማ የማያውቅ ያልተማረም ነው ማለት ነው። የቤተ ክርስቲያን ዓላማዋ ወንጌለ መንግሥተ ሰማያት በቅዳሴ አክብራ ነዋ ወንጌለ መንግሥተ ሰማያት እያለች የምታውጀውን ወንጌል ማስተማር፣ ለዓለሙ መስበክ። እነዚህ ሰባት ቁጥሮች ቅዱስ ጳውሎስ ራሱን ካስተዋወቀ በኋላ ስለ ወንጌል ምንነት የተረጎመባቸው ቁጥሮች ናቸው። ከቁጥር 8 እስከ 13 ሮምን የመጎብኘት ፍላጎቱን ይገልጽበታል። ከ14 እስከ 17 እምነትና ጽድቅ። እምነት ምንድን ነው? ጽድቅ ምንድን ነው?
ከ18 እስከ 32 የእግዚአብሔር ቁጣ በሰው ዘር ላይ። ስለዚህ ምዕራፍ 1ን በአራት ክፍሎች ልንከፍለው እንችላለን። ስለሆነም ይሄንኑ ተከትለን አንድ ቅዳሜ ከቁጥር 1 እስከ 7፣ ከዛ ከ8 እስከ 13 እንዲህ እያልን በሶስት ወይንም በአራት ከፍለን እንደ ይዘቱ፣ በዋነኝነት ግን በ4 ሳምንት እንደ እግዚአብሔር ፈቃድ ምዕራፍ 1ን በዚህ መልኩ እናጠናለን ማለት ነው። ዛሬ ስንት ቁጥሮች ብቻ ነው የምንመለከተው? ምን ነው ደከማችሁ? ሰባት። እስቲ በሰባቱ ቁጥሮች ምን እንዳለ ከሮሜ መልእክት ላንብብላችሁ። ወደፊት ሰዓት ለመቆጠብ ነው። መጽሐፍ ቅዱስ ይዛችሁ እንድትመጡ ማስታወቂያ ይነግርና አንድ ከወንድ አንድ ከሴት የሚነበበውን ክፍል ታነቡልናላችሁ። ለነገሩ ዘመኑ ቴክኖሎጂ የሰለጠነ ስለሆነ ሞባይል ስልክ ላይም የመጽሐፍ ቅዱስ application መጫን ይቻላል አይደለም? ስለዚህ ተዘጋጅታችሁ ትመጡና ዛሬ ድንገት አላስደነግጣችሁም። እገሌ አንብብልን እላለሁ። ምን እንደምንማር ያው አስቀድሞ ትምህርቱ ስለሚላክልን የቤተ ክርስቲያናችንም group Viber ስላለን ወንጌለ መንግሥተ ሰማያት የሚል እዛ ላይ መልእክቱን ስለምንልክ ቤተ ክርስቲያናችን YouTube account አላት። የ group የምዕመናን ኢሜይልም አለን። በዛ አስቀድመን ስለምንልክላችሁ የምንማረውን እናውቃለን። ለዛሬ እኔ አነበዋለሁ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 1 እስከ 7። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን አይባልም እንዴ? ለሮሜ ሰዎች ነው ይህንን የጻፈው፣ ግን ለእኛም ይሆናል። ከዚህ በፊት መግቢያው ላይ ተነጋግረናል። አንዳንድ ሰዎች መጽሐፍ ቅዱስን ሰዎች ናቸው የጻፉት ይላሉ። የመጽሐፍ ቅዱስን ምንነት ስለማይረዱ ነው። አዎ፣ አንዳንድ የእምነት ክፍሎች ከሰማይ የወረደ የተቀደሰ መጽሐፍ አለን የሚሉ አሉ። እንደነሱ ከሰማይ ወይ ገብርኤል ወይ ሚካኤል ወረወረው አንልም። መጽሐፍ ቅዱስን እውነት ነው ሰዎች ነው የጻፉት። ያውም የእግዚአብሔርን ስራ ማደንቀው የመረጣቸው ሰዎች እንኳን ፈላስፋ የነበሩ፣ ታላላቅ በዓለም ዝና የነበራቸውን ሰዎች አይደለም። ከሐዋርያት መካከል እነ ጴጥሮስ፣ ዮሐንስና ወንድሙ ያዕቆብ በምን ይተዳደሩ እንደነበር ታውቃላችሁ? አሳ አጥማጆች ነበሩ። አሳ በማጥመድ የሚተዳደሩ ምስኪኖችን መርጦ ወንጌል አጻፋቸው። ማቴዎስ ቀራጭ ነበር። ቀራጭ ማለት በዘመኑ አቆጣጠር tax collector ማለት ነው። የእናንተን tax ማን ነው የሚሰበስበው? Revenue Canada የሚሰራ ሰው ነው። ያ ሰው ቀራጭ ነው በመጽሐፍ ቅዱስ ቋንቋ። በዘመኑ ቀራጭ መሆን የተጠላ ስራ ነው። ኢየሩሳሌም በሮማውያን ቅኝ ግዛት ስለነበረች አይሁድ ቀራጮችን አይወዷቸው። የእኛን ብር እየተቀበሉ ለገዢዎቻችን ይሰጣሉ። ያን ጌታ መርጦ ማቴዎስ ነው ስሙ ሌዊ ይባላል፣ ወንጌል እንዲጽፍ አደረገ። ላም ጠባቂ ነበር አሞጽ። እውነት ነው። ከነገስታት መካከል እነ ዳዊት ተመርጠዋል። እነዚህን ሰዎች መርጦ ነው አምላካችን እግዚአብሔር ቅዱሱን መጽሐፍ ያጻፈው። ግን ሲጽፉ የእግዚአብሔር መንፈስ ይመራቸው ስለነበር የራሳቸውን ፈቃድ አይደለም የጻፉት። የእግዚአብሔር መንፈስ መርቷቸው ስለተጻፈ ሰዎች ቢጽፉትም ቅዱሱ መጽሐፍ የእግዚአብሔር እስትንፋስ ነው። ክብርና ምስጋና ለአምላካችን። ስለሆነም ለሮሜ ምዕመናን የዛሬ 2000 ዓመት የተጻፈው ቃል አሁን በእኛ ሕይወት ውስጥም ትልቅ ቦታ አለ። ዛሬም እኛን ሲመክረን፣ ዛሬም እኛን ሲያስተምረን፣ ዛሬም እግዚአብሔር በቃሉ ሲናገረን ስለምናይ አባቶቻችን በመንፈስ ቅዱስ መጽሐፍ መሪነት የተጻፉትን መጽሐፍ ሰብስበው መጽሐፍ ቅዱስ አሉት። በእንግሊዝኛ Bible እንደሚባል ታውቃላችሁ። Bible የሚለው የእንግሊዝኛ ቃል የመጣው ቢብሊያ ከሚለው የግሪክ ቃል። በግሪክ አሁን እኛ መጽሐፍ ቅዱስ ስንል አንድ መጽሐፍ ነው አይደል የሚመስለን? የግሪኩ ቢብሊያ የሚለው ግን መጽሐፍት ማለት ነው። ብዙ ቁጥሮች፣ books። እውነት ነው። መጽሐፍ ቅዱስ አንድ መጽሐፍ ብቻ አይደለም። በዓለም አቀፍ ደረጃ በብሉይ ኪዳን ተቀባይነትን ያገኙ 39 መጽሐፍት፣ አዲስ ኪዳን ደግሞ 27 መጽሐፍት፣ 66 ቅዱሳት መጽሐፍት፣ የእኛ ቤተ ክርስቲያን ደግሞ 81 ቅዱሳት መጽሐፍትን ትቀበላለች። ስለዚህ ብዙ መጽሐፍትን የጻፈ፣ ዘመናት ያልሻረ፣ ሙሴ የነበረበትን ዘመን ስናስብ ሙሴ የጻፈው የሕግ መጽሐፍ እንኳን አሁንም በእኛ ሕይወት እግዚአብሔር የፈቀደውን ነገር ስለሚናገርበት ዘመን ተሻጋሪ መጽሐፍ ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ጸጋና ሰላም ይብዛላችሁ አላቸው የሮሜ ምዕመናን ስል መልእክቱ ለእናንተም ነውና ቅዳሴ ላይ ዲያቆኑ አሁን ያነበብኩትን ሲያነብ ስትሰሙ አሜን ልትሉ ይገባል። ቅዳሴ ላይ ቤተ ክርስቲያን መጽሐፍ ቅዱስ እንዲነበብ ያደረገችው ታውቃላችሁ። አራት ጊዜ ነው የሚነበበው። የቅዳሴው ሁለተኛ ክፍል ትምህርት ስለሆነ የመጀመሪያ የዝግጅት ክፍል ነው። ከዛ ትምህርት ነው። ሶስተኛው የአማንያን ቅዳሴ ምስጢሩ የሚፈጸምበት ክፍል ነው። ስለዚህ እግዚአብሔር አሁንም በቅዱሳት መጽሐፍት ይናገረናል። ቅዱስ ጳውሎስ በዚህ ክፍል መጀመሪያ ላይ ምንድን ነው የሚለው? ስለ ጥሪው ነው የሚናገረው። ቁጥር 1ና 2ን ብቻ እንመልከት። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ። ስሙን ማን አለው? ጳውሎስ። ጥያቄ ሁለት ብዬ ነበር፣ ዛሬ ሶስት ይፈቀድልኝ። ጳውሎስ ከመባሉ በፊት አንድ ስም ነበረው። ማን ነው የሚነግረኝ? እዚህ አካባቢ ወንዶች እንዴት ነው አታነቡም እንዴ? ነው ለትህትና ነው? ሴቶቹ ይናገሩ ብላችሁ ፈቅዳችሁ ነው? ጳውሎስ ከመባሉ በፊት ስም ነበር። ሳውል፣ ሳውል፣ ሳውል የእስራኤላውያን የመጀመሪያው ንጉሥ ነው። ሳውል ሳውል ለምን ታሳድደኛለህ? ታስታውሳላችሁ? የሐዋርያት ሥራ ምዕራፍ 9 ላይ አሁን ስሙን ሲጠራ ጳውሎስ አለው። ከየት መጣ ይሄ ስም? ከዚህ ነው የምንጀምረው። መጽሐፍ ቅዱስ ውስጥ ስማቸው የተቀየረ ብዙ ሰዎች አሉ። አብርሃም የመጀመሪያ ስሙ፣ አይዟቸው አልጠይቅም አልጠይቅም ብያለሁ፣ አብርሃም ነበር። ሳራ የመጀመሪያ ስሟ ሶራ ነበር። ስምዖን የተባለው ጴጥሮስ፣ ስሙ ጴጥሮስ በግሪኩ ኬፋ አለት የሚለው ስም ተሰጥቶ ጌታ ስሙን እንደቀየርለት እናነባለን። ያውም የማቴዎስ ወንጌል ምዕራፍ 10 ላይ የ12ቱ ሐዋርያትን ስም ዝርዝር እናነባለን። መጀመሪያ ጴጥሮስ የተባለው ስምዖን ይላል። ሁለት ሰው አይደለም፣ አንድ ሰው ጴጥሮስ የተባለው ስምዖን። እንደዚህ አይነት ነገር በዕብራውያን ባህል የተለመደ ነው። እዚሁ ላይ የማቴዎስ ወንጌል ምዕራፍ 10 ነው ማነበው። ቁጥር 3 ላይ ደግሞ ታዲዮስ የተባለው ልብዴዎስ፣ አንዱ ሐዋርያ ታዲዮስም ተብሏል፣ ልብዴዎስም ተብሏል። ማቴዎስ ሌዊ ይባላል። እኛ አንድ ስም ነው ያለናል። እኔ ስሜ መብራቱ ከሆነ መብራቱ መብራቱ የተባለው ወገኔ ልባል አልችልም። ይሄ ግን ዕብራዊ ባህል ስለ ጳውሎስ የሐዋርያት ሥራ ምዕራፍ 13 ቁጥር 9 ላይ ጳውሎስ የተባለው ሳውል ይላል። ቁጥር 1 ላይ ሐዋርያት በሚጾሙበት ሰዓት በነገራችን ላይ ከርዕሳችን ውጪ ነው እንጂ ሐዋርያት ለአገልግሎት ከመሰማራታቸው በፊት ይጾሙ ነበር። ጾምን የሚቃወሙ፣ ቤተ ክርስቲያናችንን የሚነቅፉ ምስኪን ሰዎች ይሄን የመጽሐፍ ቅዱስ ክፍል ለምን እንደዘነጉት አላውቅም። የሐዋርያት ሥራ ምዕራፍ 13 የሚጀምረው ሐዋርያት እየጾሙ ሳለ ብሎ ነው። መንፈስ ቅዱስ መልእክትን ላከ ለሐዋርያት ጉባኤ። ለመረጥኳቸው ግብር በርናባስንና ሳውልን ለዩልኝ። እዚህ ድረስ ስሙ ሳውል ነበር። ታዲያ ጳውሎስ የሆነው ለምንድን ነው? እዛው የሐዋርያት ሥራ ምዕራፍ 13ን ስናነብ በመንፈስ ቅዱስ ጥሪ በርናባስና ማን አልኳችሁ? ሳውል። ጳውሎስ እንዳትሉ፣ እስካሁን ሳውል ነው። ለወንጌል አገልግሎት ከተለዩ በኋላ ቆጵሮስ ወደምትባል ደሴት ለአገልግሎት ሄዱ። በአማርኛ ቆጵሮስ የሚለው በእንግሊዝኛ ሳይፕረስ የምትባል ደሴት ናት። እዛ ውስጥ አንድ አገረ ገዢ የበርናባስንና የሳውልን ትምህርት ይሰማ ዘንድ ፈልጎ እግዚአብሔር ልቡን ስለከፈተለት፣ ሰውየው ፈላስፋ ነው። የሰውየው ስም የአገረ ገዢው ሰርጊዮስ ጳውሎስ ይባላል። እየሰማችሁኝ ነው አይደለም? ሳውልና በርናባስን እየጠራ የወንጌልን ትምህርት ይሰማ ነበር። በዚህን ጊዜ ግን ኤልማስ የተባለ አንድ ጠንቋይ፣ ሁለተኛም ስም አለው። ሁለተኛው ስም በርያሱስ ይባላል። ሰርጊዮስ ጳውሎስ የሐዋርያትን ትምህርት እንዳይሰማ ያከላክል ነበር። ሳውል የሚናገረውን እያጣመመ ይናገር ነበር። በዚህን ጊዜ ሳውል በኃይለ ቃል ተናገረ። የሐዋርያት ሥራ ምዕራፍ 13 ቁጥር 10ን ላነብላችሁ። በጣም ተናዶ የሕይወትን ቃል እንዳይሰማ ጠንቋዩ በርያሱስ እንቅፋት ስለሆነ ጳውሎስ ምን ብሎ ገሰጸው? አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ ዕውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ገሳጩ ጳውሎስ፣ ተገሳጩ በርያሱስ፣ ሌላም ሁለተኛ ኤልማስ የሚባል ስም ያለው ጠንቋይ። ልክ ቅዱስ ጳውሎስ እንዲህ ብሎ ሲናገር ጭጋግና ጨለማ ወደቀበት። በእጁ የሚመራውን እየፈለገ ጠንቋዩ ማየት ስላልቻለ ይጮህ ነበር። በዚህን ጊዜ አገረ ገዢው ሰርጊዮስ ጳውሎስ የተባለው ካየው ተአምራት የተነሳ፣ ከጌታ ትምህርት የተነሳ ተገርሞ አመነ። አባቶቻችን በቅዱስ ጳውሎስ ትርጓሜ ምን ብለዋል? ጳውሎስ ማለት ብርሃን ማለት ነው። የማን ስም ነው መጀመሪያ ብያችኋለሁ? የቆጵሮስ አገረ ገዥ። ይሄን ተአምራት ካየ በኋላ፣ በወንጌል ካመነ በኋላ አገረ ገዢው የኔ ስም ጳውሎስ ነው፣ ስሜ ደግሞ ትርጉሙ ብርሃን ማለት ነው። እኔ ብዙ ፍልስፍና ተምሬያለሁ። እውቀት ብርሃን ነው፣ አውቃለሁ ብዬ አስባለሁ። አንተ ያስተማርከኝ ትምህርት ግን ስጋዊ ስላልሆነ፣ ውሳጣዊ አእምሮን የሚያበራ ትምህርት ስለሆነ ስሜን ሰጥቼሃለሁ አለው ይላሉ። ክብርና ምስጋና ለአምላካችን። በዚህ ምክንያት ስሙ ጳውሎስ ተባለ። ሌላው ሁለተኛው ምክንያት ደግሞ የድሮ አገረ ገዢዎች በጦርነት ተዋግተው አንዲት ከተማን ሲማርኩ በራሳቸው ስም ከተማዋንና ስሟን ይጠራሉ። ለምሳሌ ታላቁ እስክንድር አሌክሳንድሪያ፣ ያውም ግብፅ ውስጥ እስካሁን ስሙ አለ። አንድ ጎቲከስ የተባለ ሰው Goths የሚባሉ ሰዎችን፣ የነገድ ስም ነው ምጠቅስላችሁ፣ ጀርመን አካባቢ ያሉ ሰዎች ከማረካቸው በኋላ በራሱ ስም እንዲጠሩ አድርጓቸዋል። ልክ ኢትዮጵያ የሚባል ሰው አገሪቷን ሕዝቡን ከማረከ በኋላ ኢትዮጵያ ተብላ እንድትጠራ ማድረግ ማለት ነው። በነገራችን ላይ ኢትዮጵስ የሚባል ሰው ስም የሀገራችን የኢትዮጵያ መነሻ እንደሆነ፣ ሌላው ደግሞ በግሪኩ ኢትዮፖስ ማለት የጠቆረ ፊት ማለት ነው። የማንኛውም የጥቁር አፍሪካ ስም ሊሆን እንደሚችል የሀገራችን የኢትዮጵያ ስም በስነ ቃላት የተካኑ ሊቃውንት ይናገራል። ስለዚህ አገረ ገዢዎች፣ አሁን ወደ ሀሳቤ ልመለስና፣ ሕዝብን ከማረኩ በኋላ ሕዝቡን በስማቸው እንዲጠራ እንደሚያደርጉ ሐዋርያው ቅዱስ ጳውሎስም ይሄን አገረ ገዢ ወደ ወንጌል ስለማረከው ስሙን ወሰደ። የኔ ምርኮኛ ነህ ለማለት ተግባብተናል። በወንጌል የማረኩህ አስተምሬ ካለማመን ወደ ማመን ስላመጣው ይሄን ስም እኔ ልወስደው ይገባኛል፣ ስምህ ስሜ ይሆናል ብሎ የራሱ ገንዘብ አደረገው ይላሉ። ለማንኛውም ሳውል የነበረው አሁን ማን ተብሏል? ጳውሎስ ተብሏል። አምብሮስ የተባለው የቤተ ክርስቲያን አባት አንድ ተጨማሪ ነገር ይነግረናል። ሳውል ማለት ይላል አለመረጋጋት፣ እረፍት አልባ የሆነ ሕይወት ማለት ነው። ጳውሎስ ማለት ደግሞ እረፍት ማለት ነው። የእኛ አባቶች የሰጡት ትርጉም ጳውሎስ ማለት ብርሃን ማለት ነው። ብርሃን፣ እረፍት የተቀራረቡ ነገሮች ናቸው። ስለዚህ በኦሪት ሕግ የነበረው እረፍት አልባ የነበረው የመጀመሪያው ቀዳሜ ሰማዕት እስጢፋኖስ በድንጋይ ተደብድቦ ሰማዕትነትን ሲቀበል የደብዳቤዎቹ ልብስ ያዥ የነበረው ከሊቀ ካህኑ ደብዳቤ ተቀብሎ የክርስቶስ ተከታዮችን ክርስቲያኖችን ያሳድድ የነበረው እረፍት አልባው ሳውል አሁን ወደ ወንጌል እረፍት ስለመጣ ምን ተባለ? ጳውሎስ ተባለ። በወንጌል የምናርፍበትን ሕይወት ለሁላችንም ያድለን። ኧረ አሜን ይባላል። ወንጌል እረፍት ነው። አባቶቻችን ስሙ ብርሃን ነው ማለት ነው እንዳሉ ከግብሩ የተነሳ ደግሞ ለጳውሎስ ሌላ ስም ሰጥተውታል። ንዋይ ህሩይ፣ የተመረጠ ዕቃ። ጳውሎስ ማለት ልሳነ እፍረት፣ አንደበቱ ያማረ የሚጣፍጥ የተለየ ጸጋ የተሰጠው ሰላም ወፍቅር ነው የሚልም ትርጉም ሰጥተዋል። ሳውል ማለት ደግሞ ውሂብ፣ ሀብተ እግዚአብሔር፣ የእግዚአብሔር ጸጋ። ግዕዝ ልክ እንደ ዕብራይስጥ ሴሜቲክ የሚባለው የቋንቋ group ውስጥ ስለሆነ በብዙ መልኩ ይመሳሰላል። ሰአለ ማለት ለምሳሌ በግዕዝ ለመነ ማለት ነው። ሳውል ጠጋ ይላል፣ ለመነ፣ ጠየቀ ወደሚለው ሰአለ የሚል ግስ ወዳለው ወደ ግዕዝ ቃል። ስለዚህ ከእግዚአብሔር ተለምኖ የተገኘ የሚልም ትርጉም አለው። ለማንኛውም ስሙ የተቀየረበት አጋጣሚ ይህንን ይመስላል። የላቲንን ትምህርት ያጠኑ አንዳንድ ሰዎች ደግሞ ፓቭሎስ ከሚባለው የላቲን ቋንቋ ተነስተው፣ አሁን እኛ መጽሐፍ ቅዱስ ላይ ስሙን ጳውሎስ ነው የምንለው፣ በእንግሊዝኛ ግን ፖል ነው የሚለው። ጳውሎስ የሚለውን የግሪኩን አጠራር ስለተከተልን ነው። አባቶቻችን ሲተረጉሙ የግሪክን ስያሜያት እንዳለ ነው ከግሪክ የተገኙ የሰባ ሊቃናትን ትርጉም ወደ ግዕዝ ሲተረጉሙ የወሰዱት እና በላቲኑ ግን ፓቭሎስ ማለት ትሁትና በመጠን ትንሽ የሆነ ሰው ነው ማለት ነው ይላሉ። ከሁሉ ግን ከአገልግሎቱ ከሕይወቱ ጋር ብርሃን የሚለው ትርጓሜ ስለሚስማማ ያንን እንወስዳለን። የወንጌሉን ብርሃን ለሁላችን የሚያብራልን። የሚቀጥለውን ነጥብ እንመለከታለን። ጳውሎስ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ማን? ጳውሎስ ብሎ ነው ራሱን ያስተዋወቀ። አሁን እዚህ ላይ የመጽሐፍ ቅዱስ ሊቃውንት ብዙ ጥያቄ ጠይቀዋል። ጳውሎስ ራሱን ለምንድን ነው የኢየሱስ ክርስቶስ ባሪያ ያለው? አምላኬና አባቴ ነው እግዚአብሔር፣ እኔ የእግዚአብሔር ልጅ ነኝ፣ ልጁ ማለት ይችል ነበር። የኢየሱስ ክርስቶስ ባሪያ እያሉ ሌሎች ሐዋርያትም ተጠቅመዋል። ለምሳሌ ሐዋርያው ይሁዳ መልእክቱ መጀመሪያ ላይ የያዕቆብ ወንድም ነገር ግን የኢየሱስ ክርስቶስ ባሪያ የይሁዳ መልእክት ብሎ ነው የሚጀምረው። ሐዋርያው ቅዱስ ጳውሎስ ኦሪት ከምታሸክመው የሕግ ጫንቃ ነፃ የወጣ እንኳን እሱ ለገላትያ ምዕመናን በነፃነት እንድንኖር ክርስቶስ አርነት፣ አርነት ምን ማለት ነው? ነፃነት ማለት ነው። አውጥቶናል ብሎ የሰበከ ሰው ሐዋርያው ቅዱስ ጳውሎስ ይህንን ቃል የመረጠበት ምክንያት ይላሉ መተርጉማን ኦርቶዶክሳውያን አባቶቻችን፣ ከሥጋ ፈቃድ ባርነት ወጥቼ ሥጋዬን ገድዬ ካሁን በኋላ እኔ ለራሴ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። ብንሞትም ብንኖርም የማን ነን? የእግዚአብሔር ነን እያለ ካሁን በኋላ እኔ የምኖረው ኑሮ ስለ እኔ ስለ ሞተልኝ ስለ አምላኬ የምኖረው በወደደኝ በክርስቶስ ኢየሱስ የምኖረው ኑሮ ነው እያለ ይጽፍ ስለነበር ከኦሪት የሕግ ባርነት ነፃ የወጣሁ ነኝ። ደግሞ የክርስቶስ ባሪያ መሆን ቀላል ነው እንዴ? ትልቅ ነገር ነው። ሰዎች የአንድ ንጉሥ ዘመድ መባል እንኳን ያስኮራቸዋል አይደለም? በኃይለ ሥላሴ ዘመን የነበራችሁ ሰዎች ክቡር ዘበኛ ምናምን የሚባል ነገር ነበር አይደለም? እንደው ሲባል እንሰማለን እና ጠጋ ጠጋ መባል እንኳን ያስኮራቸዋል። የንጉሠ ነገሥት የክርስቶስ ባሪያ መባል ራሱ ባለሟልነት ነው። እግዚአብሔር ረከብክዎ ለዳዊት ገብርየ፣ ባሪያዬን ዳዊትን አገኘሁት። ሙሴ ገብርየ፣ ባሪያዬ ሙሴ፣ እንደ ሙሴ ትሑት የሆነ ሰው የለም እያለ ይመሰክር ነበር። እግዚአብሔር እንዲህ እያለ ሲጠራቸው ወዳጅነትን ነው የሚያመለክተው። እንደ ሙሴ አይነት ትሑት ሰው የለም። እህቱን ሚርያምንና ወንድሙን አልዓዛርን በገሰጸበት ሰዓት ባሪያዬን ሙሴን እንኳን አታውቁም፣ ፊት ለፊት እኮ ነው ማነጋግረው ይል ነበር እግዚአብሔር። ስለዚህ ኢዮብ ገብሬ እንዲህ እያለ ሲናገር ባለሟልነት ስለሆነ ቅዱስ ጳውሎስ ራሱን የኢየሱስ ክርስቶስ ባሪያ አለ። ሌላው ነጥብ ደግሞ ለወንጌል አገልግሎት ባሪያ የሆንኩ ማለት ነው። ወንጌል የምስራች ነው ብለናል አይደል? ቅድም ትርጉሙ ላይ ደስ ብሎኝ ባሪያ የሆንኩለት አገልግሎት። ይህን ሐሳብ ለመደገፍ ከሰዓታችን አንጻር ከ 8 PM መዝለል ስለሌለብን ከሰዓታችን አንጻር አንድ ጥቅስ ብቻ እናያለን። አንደኛው ቆሮንቶስ ምዕራፍ 9 ቁጥር 19 ላይ በወንጌል ስላለው የፍቅር አገልግሎት እንዲህ ብሎ ነበር። ከሰው ሁሉ አርነት የወጣው፣ ልብ በሉ፣ አርነት የወጣው የማንም ባሪያ አይደለም፣ የኢየሱስ ክርስቶስ ግን ነው። በነፃነት የሚኖር ነው። በዘመኑ ኢየሩሳሌምን ይገዙ የነበሩ የሮማ ቄሳሮች በጳውሎስ ሕይወት ላይ ስልጣን የላቸው። ፍጥረቱን ሁሉ የገዛው ዲያብሎስ እንኳን ስልጣን የለው። ከዲያብሎስ አገዛዝ እንኳን ነፃ የወጣ ነው። ከሰው ሁሉ አርነት የወጣው ስሆን ግና የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛው ይላል። ጥቅሱ እዚህ ላይ የምታዩት አንደኛ ቆሮንቶስ ምዕራፍ 9 ቁጥር 19። ነፃ የወጣው ሰው ነኝ፣ አርነት ያለኝ ሰው ነኝ። ነገር ግን ብዙዎቹን እጠቅም ዘንድ በአሕዛብ ዘንድ እንደ ኢአማኒ የሆንኩበት ጊዜ አለ ይል ነበር። በእገሌ ዘንድ እንደነ እገሌ ሆንኩኝ ነፍሳት ይድኑ ዘንድ። ለገላትያ ምዕመናን ሲጽፍላቸው ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል ይል ነበር። አይገርማችሁ? ነፍሳት ክርስቶስን እንዲያውቁ እንደ ቅዱስ ጳውሎስ የተጨነቀና ለነፍሳት መዳን ራሱን የሰጠ ሐዋርያ የለም። ስለዚህ አርነት የወጣው ሰው ነኝ። ብዙዎች ግን የወንጌልን እውነት ያውቁ ዘንድ እኔ የበራልኝ ብርሃን ይበራላቸው ዘንድ ይላል። የሐዋርያት ሥራ ውስጥ ያው በአንድ ቦታ የራሱን ሕይወት ጳውሎስ ይተርክ ነበር። የመጀመሪያውን ሰማዕት የእስጢፋኖስን ደም አይሁድ ሲያፈሱ እኔ ልብሳቸውን እይዝ ነበር። ነገር ግን በደማስቆ መንገድ በብርሃን ጌታዬ መጥቶ ሳውል ሳውል ለምን ታሳድደኛለህ የሚለውን ድምፅ ሰማሁ። አንተ ማነህ አልኩት።
እኔ የምታሳድደኝ የናዝሬቱ ኢየሱስ ነው አለኝ። ጌታ ሆይ ምን ላድርግ አልኩት። ሂድ አለኝ። ከአናንያ ዘንድ ተጠመቅኩ እያለ የራሱን ሕይወት ይተርካል። ስለዚህ እኔ ያወቅኩት በእኔ ሕይወት የከበረው ክርስቶስ በሌሎቹ እስኪከብር ድረስ እንደ ባሪያ ሁሉንም አገለግላለሁ ይላል። ለወንጌል አገልግሎት በትህትና ራሱን የሰጠ ስለሆነ ወንጌል የእርሱ የሆነለት የንጉሡ የኢየሱስ ክርስቶስ ባሪያ ጳውሎስ አለ ማለት ነው። የሚቀጥለው ነጥብ ስለ ወንጌል። ስለ ወንጌል ምንድን ነው የሚለው? በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል። አሁን እዚህ ላይ ማየት ትችላላችሁ። ለእግዚአብሔር ወንጌል ምን አለ? ማን? ጳውሎስ ራሱን እያስተዋወቀ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ብሎ ነበር ቁጥር 1 ላይ። ቁጥር 2 ላይ ደግሞ በነቢያቱ አፍ በቅዱሳን መጽሐፍ አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል። እስቲ እዚህ ላይ አንድ ጥያቄ ልጠይቃችሁ። ጳውሎስ ራሱን ለእግዚአብሔር ወንጌል ተለየሁ ይላል። ታውቃላችሁ፣ እግዚአብሔር ያለ ዓላማ ወደዚህ ምድር ያመጣው ሰው የለም። እያንዳንዳችንን በዓላማ ነው የላከን። በእኔ፣ በአንቺ፣ በአንተ፣ በሁላችንም ሕይወት እግዚአብሔር የራሱ የሆነ ዓላማ አለ። ጳውሎስ ለወንጌል እንደተለየ ነገረ። እግዚአብሔር በእኛ ሕይወት የሚፈጽመው ዓላማ ምንድን ነው? እስቲ ይህንን ለደቂቃ ጠይቁ። ደግሜ እላችኋለሁ፣ ድንገት የሚፈጠር ሰው የለም። በእግዚአብሔር ዕቅድ ነው ወደዚህ ምድር የመጣ። የኔ ሕይወት ዓላማው ምንድን ነው እስቲ ብላችሁ ራሳችሁን ጠይቁ። ለምንድን ነው እግዚአብሔር ወደዚህ ምድር የላከኝ? ምን እንዳደርግለት? በዚች ቤተ ክርስቲያን ምን አይነት አስተዋጽኦ አድርጌያለሁ? ምን እንድሰራ እግዚአብሔር ወደ ቶሮንቶ ላከኝ? ከአዲስ አበባ ይሁን ከሌላ የኢትዮጵያ ክፍለ ሀገር ወደዚህ ምድር ለምን አመጣኝ? ልጆችን ሰጥቶኛል። በልጆቼ ሕይወት ምን እንዳደርግ ይፈልጋል? ልጆቼ ምን አይነት ሰዎች ነው የሚሆኑት? አምላካቸውን ያውቃሉ? ሰው ስጋ ብቻ ሳይሆን የስጋም የነፍስም፣ አባቶቻችን መንፈስ የሚባል ሶስተኛ ነገር አለው ይላሉ። የሶስቱ ነገሮች ውሁድ ስለሆነ ሰው ነፍሳችን የእግዚአብሔር ጥማት አላት። ስለዚህ ወንጌልን በማካፈል፣ ወንጌልን እንደኔ አሁን እንደማደርገው በቃልና በአንደበት ሳይሆን በሕይወት በመስበክ የእኛ አስተዋጽኦ ምንድን ነው? ወንጌል በዋነኝነት የሚሰበከው ታውቃላችሁ፣ በሕይወት ነው፣ በአንደበት አይደለም። አንደበታችን እየሰበከ በሕይወት ማንተረጉመው ከሆነ ወንጌሉን እናሰድባለን። እውነተኛ የወንጌል ሰባኪዎች እንደኔ የሚጮሁ ሳይሆኑ በሕይወታቸው የሚተረጉሙ ሰዎች ናቸው። እናቶች ለልጆቻችሁ የመጀመሪያ የወንጌል መምህራን ናቸው። ስራ ቦታ አብሮን ለሚሰራው አሕዛብም ይሁን atheist፣ በእግዚአብሔር ሕልውና ለማያምን ሰው ወንጌልን የምንሰብክ የወንጌል መልእክተኞች ልንሆን እንችላለን። ሐዋርያው ሙሉ ሕይወቱን ነው የሰጠው። ከሐዋርያት መካከል ያገቡ አሉ፣ ያላገቡ አሉ። ስለ ጴጥሮስ በአንድ ወቅት ምን ብሎ ነበር ጳውሎስ? እኛ እንደ ወንድም እንደ ቅዱስ ጴጥሮስ እህታችንን ይዘን የመዞር መብት የለንም ይላል። ጴጥሮስ ያገባ ሰው ነበር። ጳውሎስ ግን በድንግልና የጸና፣ ሁለመናውን ለወንጌል የሰጠ። ያገባ ሰው ልቡ ይከፈልበታል፣ ያላገባ ግን ሁለመናውን ለእግዚአብሔር ይሰጣል ብሎ እንደተናገረ የቆሮንቶስ መልእክት ላይ ሁለመናውን ለወንጌል የሰጠ እውነትም ሮሜ 1:2 ላይ እንደሚለው ለወንጌል የተለየ። እዚህ ላይ ግን የፈለግኩት ነጥብ ይሄ ወንጌል አስቀድሞ በቅዱሳን መጽሐፍት በነቢያት አፍ የተነገረ ነው ይላል። ነቢያት ወንጌልን ሰብከዋል እንዴ? የነቢያት የሚገርመን ከሆነ ራእይ 14 ቁጥር 6 ላይ አንድ ጥቅስ ጽፌያለሁ። ምንድን ነው የሚለው ይሄ ጥቅስ?
በምድር ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰበክ ዘንድ። እስቲ ባካችሁ ይህችን ቃል ብቻ ከኔ ጋር በሉት። የተሰመረችው የምን ወንጌል? የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። የዘላለም ወንጌል አለ። ልብ በሉ። የእግዚአብሔር መንግሥት ዘላለማዊ እንደሆነች፣ ንጉሡ ኢየሱስ ክርስቶስ ዘላለማዊ ንጉሥ እንደሆነ፣ የመንግስቱ አዋጅ ወንጌሉ ዘላለማዊ ነው። ዮሐንስ በራእዩ የዘላለም ወንጌል የያዘን መልአክ አየሁ ይላል። የእግዚአብሔር ሐሳብ ዓለም ሳይፈጠር የነበረው ፍጥረቱን ሁሉ በክርስቶስ ኢየሱስ መጠቅለል እንደሆነ ኤፌሶን ላይ ቅዱስ ጳውሎስ ነግሮናል። የወንጌሉ አዋጅ ከዚህ ውጭ አይደለም። ሙሽራይቱ ቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስን ማራናታ ቶሎና እያለች ፍጥረቱ ተጠቅልሎ እግዚአብሔር ሁሉ በሁሉ ይሆን ዘንድ አሁንም ትጸልያለች። ይሄ ወንጌል የእግዚአብሔር ዘላለማዊ ሐሳብ፣ ዓለም ሳይፈጠር በእግዚአብሔር ሕሊና ያለው የነበረው ሐሳብ ምንድን ነው የምትሉኝ ከሆነ መልሱ የወንጌል ሐሳብ። እኔ አይደለሁም የምለው፣ ቃሉ ነው። ነቢያት ደግሞ ከወንጌል ስለ መሲሁ ከመናገር ውጪ ሌላ የተለየ ትንቢት አልተናገሩም። ብዙ የነቢያት ምሳሌያት እንደነበሩ እናውቃለን። ዙሮ ዙሮ የመሲሁን ነገር ነው የሚናገሩት። ስለ አብርሃም መድኃኒታችን ኢየሱስ ክርስቶስ አብርሃም ቀኔን ያይ ዘንድ ተመኘ፣ አየም፣ ሐሴትም አደረገ ብሏል። አብርሃም ልጁን ለመስዋዕትነት እንዲያቀርብ ይስሐቅን ማለት ነው ሲጠየቅ ይሄ ለክርስቶስ መስዋዕትነት ምሳሌ ነው። እግዚአብሔር አብ በፈቃዱ ዓለሙ ሁሉ እንዲድን ልጁን የመላኩ ምሳሌ። በብሉይ ኪዳን ሰዓት ስለሌለን ነው የምፈጥነው። በብሉይ ኪዳን የነበሩት ምሳሌያት ሁሉ ወደ ወንጌል ነው የሚያመለክቱት። ትንቢቶቹ ሁሉ ዘዳግም 18:18 ላይ ስለ ኢያሱ ቢሆንም ለጊዜው የተነገረ ሙሴ እስራኤላውያንን ምን ብሏቸዋል? ከወንድሞች መካከል እንደኔ ያለ ነቢይ እግዚአብሔር ያስነሳልሃል፣ እሱን ታደምጣለህ። ያን ነቢይ የማትሰማ ነፍስ እግዚአብሔር ይበቀለዋል ይላል። የሐዋርያት ሥራ ምዕራፍ 3 ላይ ቅዱስ ጴጥሮስ ይሄ ስለማን እንደተነገረ ተርጉሞልናል። ለጊዜው ሙሴ ለኢያሱ ያን ቢልም ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገረ ትንቢት እንደሆነ የሐዋርያት ሥራ ምዕራፍ 3 ከቁጥር 21 እስከ 26 ላይ ቅዱስ ጴጥሮስ ሲተረጉም እናየዋለን። አሁን የተላከውን ጻድቅ ነቢይ ቢባል የነቢያት ሁሉ አምላክ የሆነ አምላካችንን መሲሁን የማትሰማ ነፍስ ከሕዝብ ተለይታ ትጠፋለች ማለት ነው። አሁንም ቃሉን የምንሰማበትን የምናስተውልበትን አእምሮ ለሁላችንም ያድለን። የአባቶቻችን ጸሎት ይሄ ቅዳሴ እግዚእ ላይ ምን የሚል ቃል አለ? ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ። አምላካችን ሆይ ዓይኖቻችን ዘወትር አንተን ብቻ፣ ጆሮዎቻችን ያንተን ቃል ብቻ ይሰሙ ዘንድ ስጠን። ክብርና ምስጋና ለአምላካችን። ከመጽሐፈ ቅዳሴ የጠቀስኩት ጥቅስ እሱን እንድንሰማ ነው ነቢያቱም የነገሩ። በነቢያት እነ ዳዊት እግዚአብሔር ይቤለኒ ወልድየ አንተ፣ እግዚአብሔር ዛሬ እንዲህ አለኝ አንተ ልጄ ነህ እያሉ ስለ መሲሁ ትንቢት ይናገሩ ነበር። መዝሙር 2 ቁጥር 7 ላይ፣ መጽሐፈ ምሳሌ ላይ ስለ ጥበብ፣ ጥበብ እንዲህ አለች ብሎ ምዕራፍ 8 ቁጥር 1 ላይ ይጀምርና ቁጥር 25 ላይ ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ። ጥበብ በግሪኩ ሶፊያ፣ ሶፊያ የሚባል የሴት ስም ታውቃላችሁ? ትምህርት ቤት ማቃት ልጅ ነበረች ሶፊያ የምትባል እና ሰዎች የሙስሊም ስም ነው እያሉ ያበሽቋት ነበር። እዚህ ሀገር ቴዎሎጂ ስመጣ ሶፊያ ማለት Wisdom ወይንም ጥበብ ማለት እንደሆነ ሳውቅ ስድቡ ትክክል እንዳልሆነ ተረዳሁ። ሶፊያ የሙስሊም ስም አይደለም፣ መሰረቱ ግሪክ ነው። ጥበብ ማለት ነው። ጥበብ መድኃኒታችን ኢየሱስ ክርስቶስ ነው። ቅዳሴ ኤጲፋንዮስ ላይ ጥበብሰ መድኃኒነ ውእቱ፣ ጥበብ መድኃኒታችን ኢየሱስ ክርስቶስ ነው። ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ዘኀረየነ ለመንግሥቱ። ደሙን አፍስሶ በደሙ ፈሳሽነት ቤዛ የሆነ፣ ሥጋውን ቆርሶ የተቤዠን፣ ለመንግስቱ የመረጠን መድኃኒታችን ኢየሱስ ክርስቶስ ነው ይላል። ክብርና ምስጋና ለአምላካችን። ስለዚህ በመጽሐፈ ምሳሌ ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ። በነገራችን ላይ ምሳሌ 8:25 ነው የሚለው። ቀደም ብሎ ባለው ቁጥር ግን ትቤ ጥበብ ፈጠረኒ የምትለዋን አርዮስ ይዞ ወልድ ፍጡር ያለበት ምክንያት ይሄ ነው። ቅድም እንዳልኳችሁ ወረድ ብሎ ቢያነበው ኖሮ ወለደኝ ይል ነበር። አባቶቻችን ለአርዮስ መልስ ሲሰጡ ጸሎተ ሃይማኖት ክርስቶስን ምን ብለው ገለጹት? ዘተወልደ ወአኮ ዘተገብረ፣ የተወለደ እንጂ ያልተፈጠረ፣ በሥጋ የተወለደ እንጂ እምቅድመ ዓለም ከአብ የተወለደው፣ ድኅረ ዓለም ከድንግል ማርያም የተወለደው። ስለዚህ አብ ወለደው፣ ከአብ ተወለደ፣ ወጣ፣ ተገኘ ማለት ተፈጠረ ማለት አይደለም። የተፈጠረ ያይደለ ያሉበት ምክንያት ፈጣሪ ነው ማለት ይችሉ ነበር። ተግባብተናል። ጸሎት ሃይማኖትን ስትደግሙ የተፈጠረ ያይደለ ያሉበት ምክንያት አርዮስ ሆይ አንተ እንደምታስበው የተፈጠረ አይደለም፣ መወለድ መፈጠር አይደለም። አብ ቢወልደው ፈጠረው ማለት አይደለም። ተወልዷል እንጂ ዘተወልደ ወአኮ ዘተገብረ፣ የተፈጠረ አይደለም። በሥጋ ከዘመናት ፍጻሜ በኋላ የተወለደው ሥጋን የተዋሃደው ቅድመ ዓለም የነበረው ቃል ስለሆነ ያ ቃል ከዓለማት በፊት የነበረ ፍጥረታት ሁሉ የተፈጠሩበት ፈጣሪ ኢየሱስ ክርስቶስ ማለት ሥጋ የለበሰ ቃል ወይንም ሰው የሆነ አምላክ ነው የሚል ትርጓሜ ሰጥተው ረትተውታል። ስለዚህ ሐዋርያው ቅዱስ ጳውሎስ በዚህ መልእክቱ ነቢያት ስለ ወንጌሉ እንደተናገሩ ይገልጽና ቀጥሎ ወንጌል ማለት ምን ማለት ነው የሚለውን ይተረጉምልናል። ወንጌል ምንድን ነው? ቅድም መግቢያ ላይ ተናግሬዋለሁ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ክብርና ምስጋና ለቅዱስ ስሙ ይሁን። ወንጌል ስለማን ነው? ስለ ልጁ ነው። ወንጌል ምንድን ነው? ስለማን ነው የምንል ከሆነ ይህንን ጥያቄ ሮሜ ምዕራፍ 1 ከቁጥር 1 እስከ 4 ያሉት ጥቅስ መስመሮች ብቻ መልስ ይሰጡናል። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ፣ አዎን መድኃኒታችን ኢየሱስ ክርስቶስ የዳዊት ልጅ ይባላል። በአንድ ወቅት ፈሪሳውያንና ሰዱቃውያን ብዙ ጥያቄ እየጠየቁ መድኃኒታችንን ለማጥመድ ይሞክሩ ስለነበር ከመዝሙረ ዳዊት ጠቅሶ ዳዊት ጌታ ጌታዬ ጠላቶችህን የእግርህ መረገጫ እስካደርጋቸው ድረስ በቀኜ ተቀመጥ አለው። ክርስቶስ የዳዊት ልጅ ነው አይደለም አላቸው። ነው። ዳዊት አባቱ ከሆነ ዳዊት እንዴት ነው ጌታ የሚለው? አባት ልጁን ጌታ ሊለው ይችላል? አይችልም። እንዲህ ሲላቸው መልስ አጡ። የማቴዎስ ወንጌል ምዕራፍ 22 መጨረሻው ላይ የምናነበውን የነገርኳችሁ። መልሱ ምን መሰላችሁ? አዎ በሥጋ የዳዊት ልጅ ነው፣ በመለኮት ግን የዳዊት አባት ነው። መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ቅድም የነገርኳችሁን የወንጌል የምስራች ሲናገር ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን፣ አምላክ ወሰብ አምላክ ሰው መሆኑን ነው የገለጸው። ሉቃስ 1:32 ላይ እርሱ ካንቺ የሚወለደው ታላቅ ይሆናል፣ የልዑል ልጅ ይባላል። ወልደ እግዚአብሔር፣ የልዑሉ የእግዚአብሔር ልጅ እግዚአብሔር ነው። ጌታ አምላክም የማንን ዙፋን ይሰጠዋል? የአባቱን የዳዊትን ዙፋን ይሰጠዋል። የልዑል የእግዚአብሔር ልጅ ይባላል ብሎ እንደገና የአባቱን የዳዊት ዙፋን ይሰጠዋል። ዳዊት አባቱ ተብሎ ተጠቅሷል። ከዳዊት ዘር የነሳው የአብርሃምን ዘር ነው ስለተባለ ከዳዊት የዘር ሐረግ ስለመጣ ከይሁዳ ዘር ስለተገኘ የዳዊትም የንግስናው ሐረግ በዚህ መስመር ስለመጣ የዳዊት ልጅ ተባለ። ወደ ቤተ መቅደስ ሆሳዕና እየተባለ በዘንባባ ታጅቦ መሲሁ ክርስቶስ ሲገባ የምትመጣው የአባታችን የዳዊት መንግስት የተባረከች ናት፣ በእግዚአብሔር ስም የሚመጣ እርሱ ቡሩክ ነው እያሉ ነው የተቀበሉት። የዳዊት መንግስት ምድራዊት ነበረች እንደምናውቅ። የዳዊትን ዙፋን የወረሰው መንግስቱ ዘላለማዊ የሆነለት የዳዊትን መንግስት ዘላለማዊ ያደረገው መድኃኒታችን ኢየሱስ ክርስቶስ ፍጥረት ሁሉ የተባረከ ለአብርሃም የምድር ነገዶች ሁሉ በእርሱ ይባረካሉ ተብሎ የተባረከበት አንዱ ዘር እርሱ ነው። ቅዱስ ስሙ የተመሰገነ ይሁን። ስለሆነም ወንጌል ስለማን ነው ስንል እንደዚህ አይነቱን መልስ ይሰጠናል። አንድ ሁለት ነጥቦች ይቀሩናል። ይሄን አይተን ይበቃል። ቀጥሎ ምን ይላል? በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያት ተቀበልን። እነማን? እኛ። ለሮሜ ምዕመናን ነው እንዲህ ብሎ የሚጽፈው። የሮሜ ምዕመናን ክርስትናን ስለተቀበሉ ጸጋንና ሐዋርያትን ተቀበልን። እነሱን ከራሱ ጋር አንድ አድርጎ ሐዋርያው እንዲህ ብሎ ይናገራል። ወደፊት ጸጋ ምንድን ነው የሚለውን ለመማር ራሱ የአንድ ሰዓት class ያስፈልገናል። ለዛሬው ግን አባቶቻችን በትርጓሜ ጳውሎስ ጸጋ ምንድን ነው የሚለውን ጥያቄ እንዴት እንደተረጎሙ ብቻ አጭር ነገር ልንገራችሁ። ጸጋ ማለት የቃሉ ትክክለኛ ትርጉም ጸጋ ጸጋ ወይንም ሰጠ ከሚለው የግዕዝ ግስ የወጣ ቃል። ጸጋ ማለት ስጦታ ማለት ነው። ከአንድ ሰው እኔ ስጦታ ከተሰጠኝ እከፍልበታለሁ። ስጦታ ነው አይደለም? እንድከፍል አይጠበቅብኝም። ሰርቼ ያገኘሁት ነገር ነው፣ የተሰጠኝ ነገር። ጸጋ የሚለው የቃሉ ትርጉም ይሄ ሲሆን ጸጋ ማለት ይላሉ አባቶቻችን ልጅነት ማለት ነው። የእግዚአብሔር ልጆች ተብለን የተጠራንበት ስልጣን፣ እግዚአብሔርን አባ አባት ብለን እንድንጠራው የልጅነትን መንፈስ ወደኛ ስለላከ እኛን ልጆቹ ያደረገበት ድንቅ ስጦታው ጸጋ ይባላል። መድኃኒታችን ኢየሱስ ክርስቶስ ወልደ እግዚአብሔር ወይንም የእግዚአብሔር ልጅ ነው አይደለም? እኛም የእግዚአብሔር ልጆች እንባላለን። ግን ልብ በሉ፣ በእኛ ልጅነትና በክርስቶስ ልጅነት መካከል ልዩነት አለ። ክርስቶስ ወልደ እግዚአብሔር ነው ሲባል ልጅነቱ የባህሪ በመለኮቱ ከአብ ጋር የተካከለ የአብ ልጅ በመሆኑ በመለኮቱ ከአብ አያንስም። የእኛ ልጅነት ግን የጸጋ ነው። ተግባብተናል። የጸጋ ልጆቹ አድርጎን እግዚአብሔር ጸጋ አድርጎ ሰጥቶን ይሄ ስለተሰጠን ልጅነት የመጀመሪያው የጸጋ ትርጉም ነው። ሌላው ስርየተ ኃጢአት ነው። የኃጢአት ስርየት ያገኙ በደሙ የተዋጁ ኃጢአቱ ይቅር የተባለለትን ሰው ዳዊት ብፁዕ ነው ብሎ እንደዘመረለት ቅድስና ያገኙ ምዕመናን በጸጋ የተጠሩ ስለሆኑ ጸጋ ማለት የኃጢአት ይቅርታ ማግኘት ነው። ጸጋ ማለት ተስፋ መንግሥተ ሰማያት ነው። አምላኬ በደሙ ኃጢአቴን አጥቦ ለመንግስቱ ጠርቶኛል፣ ዘላለማዊ ሕይወትን ሰጥቶኛል። በዚህ እምነት ከጸናው በእኔ ስራ ሳይሆን ጸጋ አድርጎ የሰጠኝን የተቀበልኩትን ሕይወት እስከ መጨረሻ ጸንቼ ከተቀበልኩት ዘላለማዊ ሕይወትን አገኛለሁ ብሎ ማመን ጸጋ ነው ይላሉ። ይሄ ጸጋ ተሰጠን ይላል። ለነማን? ኧረ ለእኛ በሉ። እግዚአብሔር ይስጥልኝ ማዘር፣ ተቀደማችሁ። ለእኛ ለሮሜ ምዕመናን ይሄ ተነገረ። ላመንነውም ይሄ ጸጋ ተሰጥቶናል። ለሰጪው ክብርና ምስጋና ይሁን። ጸጋ ብቻ አይደለም የተሰጠን፣ ሐዋርያነትም ተሰጥቶናል። ሐዋርያ ማለት ምን ማለት ነው? ቃሉን አስቡት። አንድ የጥምቀት መዝሙር ታውቃላችሁ? ሆረ ኢየሱስ የሚል። ሆረ ማለት ምን ማለት ነው? ኧረ የግዕዝ ሊቃውንት አሉ ማለት ነው። ሆረ ሄደ ማለት ከሆነ ሐዋርያ የሚሄድ ማለት ነው። ዙረታ ማለት ግን አይደለም። የሚሄደው ለወንጌል፣ ሐዋርያ የሚሄድ የተላከ ማለት ነው። ሐዋርያው ቅዱስ ጳውሎስ ከ12ቱ ደቀ መዛሙርት እንዳልነበረ እናውቃለን። 12ቱን ደቀ መዛሙርት መድኃኒታችን ኢየሱስ ክርስቶስ በአሕዛብና በነገሥታት በእስራኤል ልጆች፣ ይቅርታ፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ እንደ እባብ ልባሞች፣ እንደ ርግብ ደግሞ የዋሆች ሁኑ ብሎ ልኳቸው። ያውም የማቴዎስ ወንጌል ምዕራፍ 10 የሚጀምረው የሐዋርያትን ስም ዝርዝር ይጠራና እነዚህን 12ቱን ኢየሱስ ላካቸው። ሐዋርያ ማለት የተላከ ማለት ነው። ጳውሎስ መቼ ነው የተላከው? እውነት ነው፣ ከ12ቱ ደቀ መዛሙርት መካከል አልነበረም። ደማስቆ ላይ ግን ለምን ታሳድደኛለህ ያለው መድኃኒታችን በብርሃን ከመታው በኋላ እንደ ቅርፊት ይጋርደው የነበረውን ነገር ካስወገደለት በኋላ ምርጥ ዕቃ አድርጎታል። አጥምቀው የተባለው ሐናንያ ራሱ ጳውሎስ ወደ እሱ ሲመጣ ተቸግሮ ነበር ጳውሎስን ማጥመቅ። እንዴ ጌታ ሆይ፣ ይሄ እኮ ልጆችህን ቅዱሳንን የሚያንገላታ ነው። አንዳንዴ ኃጢአተኛ እንደሆነ ዘፋኝ ወይንም በዓለም ውስጥ የነበረ በቃ ይሄ ሰው ክፉ ነው ብለን የምናስበው እንደኔ እዚህ መድረክ ላይ ቢወጣ ልንጎትተው ነው አይደል ምንደርሰው? እግዚአብሔር ከተቀበለው እኛ ምን አገባ? የድሮውን ሕይወት የማያስታውስ፣ ያለፈውን የደካማነታችንን ታሪክ የማይቆጥር፣ ታሪክን ቀይሮ አዲስ አድርጎ በምሕረቱ የሚቀበል አምላክ ስላለን ስለ ምሕረቱ የተመሰገነ ይሁን። አደራችሁ ሰዎች ሲመጡ እገሌን እኮ አውቀዋለሁ፣ እንዴ ይህችንም አውቃታለሁ፣ ሰፈሬ ነበረች አንበል። ንስሐስ ገብታ ከሆነ እግዚአብሔር እንደሚያውቀው ያን ሰው በዛሬ ማንነቱ ላናውቀው እንችላለን። ሐናንያ ተቸገረ። ጌታ ሆይ እንዴት ነው አጥምቀው ምትለኝ? ክርክር፣ ሙግት ገጠመ። ይሄ እኮ አሳዳጅ ነው፣ ዝም ብለህ ስራህን ስራ። ሐናንያ የተባለ ሐናንያም የወንጌል አገልጋይ። ክርስቶስ ስለ ቅዱስ ጳውሎስ ሐዋርያነት አስቀድሞ ሲመሰክር ይሄ አሁን አጥምቀው የምልህ ሳውል በአሕዛብና በነገሥታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ ምን ይሆናል? የተመረጠ ዕቃ ይሆናል። ስለዚህ ዝም ብለህ አጥምቀው። ይሄ ተሰጥቶታል። ቤተ ክርስቲያናችን ይሄንን ክብር እስካሁን ትመሰክርለታለች። የጳውሎስ መልእክት እንደተነበበ ምን እያልን ነው የምናዜመው? ማን ነው ቅዳሴ ላይ ጎበዝ ተሰጥኦ የሚቀበል? ቅዱስ ሐዋርያ ጳውሎስ ሠናይ መልእክት ዘነሣእከ አክሊለ፣ መልካም መልእክትን የጻፍክ፣ የክብር አክሊልን የተቀበልክ ሐዋርያው ጳውሎስ ሆይ፣ ሰአል ወጸሊ በእንቲአነ ያድኅን ነፍሳቲነ በብዝኃ ሣህሉ በእንተ ስሙ ቅዱስ። ቅዱስ ጳውሎስ ሆይ በምሕረቱ ብዛት ስለ ቅዱስ ስሙ ብሎ መሐሪው አምላክ ኃጢአታችንን ይቅር ይል ዘንድ ሰአል ወጸሊ፣ ስለኛ ጸልይ ለምን ብለን እንድንጸልይ ቤተ ክርስቲያን ያዘጋጀችው የቅዳሴ መጽሐፍ አሁንም ምርጥ ዕቃነቱን ይመሰክራል። ስለዚህ በዚህ መልኩ ስለተጠራ ራሱንም ሐዋርያ ብሎ ለእኔ ሐዋርያነት ተሰጥቶኛል፣ ግን ለእኔ ብቻ አላለም። ለእኔ የተሰጠው ጸጋ የሮሜ ምዕመናን ለእናንተም ተሰጥቷል ይልና የመጨረሻው ነጥብ ቅዱሳን ይላቸዋል። በእርሱ መካከል የኢየሱስ ክርስቶስ ልትሆኑ፣ ለማን ልትሆኑ?
የኢየሱስ ክርስቶስ። ክርስቲያን መሆን ማለት የማን መሆን ማለት ነው? እናንተ ምንድን ናችሁ? ምን ነው ፈራችሁት? የማን ናችሁ? ግብፅ ሀገር ገዳማትን ለመጎብኘት ሄጄ ነበር። በአረብኛ የግብፅ ክርስቲያኖች እኔ ክርስቲያን ነኝ ሲሉ ምን እንደሚሉ ታውቃላችሁ? በአረብኛ ክርስቶስ ማለት እኛ የግሪኩን ክርስቶስ ነው የወሰድነው። ልክ እንደ ዕብራይስጡ መሺያህ በአረብኛ ክርስቶስ ማለት መሲህ። መሲህ የሚለውን እናውቃለን አይደል? የቃሉ ትርጉም የተቀባ፣ የነገሰ ንጉሥ ማለት ነው። አምላካችን በዚህ ስም ይጠራል። የግብፅ ክርስቲያኖች እኛ ክርስቲያኖች ነን ለማለት ናህኑ መሲሃን ነው የሚሉት። ክርስቶስን መሲህ ነው የሚሉት፣ ራሳቸውን ደግሞ መሲሃን። በአማርኛ ላድርገውና ክርስቶሳውያን ማለት ነው። የእኛም ክርስቲያን ቅርብ ነው። የእነሱ ግን እኔ ክርስቲያን ነኝ ከማለት አልፎ እኔ ክርስቶሳዊ ነኝ ወይንም የክርስቶስ ነኝ ወይ በብዙ ቁጥር ደግሞ ክርስቶሳውያን ነን፣ ናህኑ መሲሃን። በቃ የሚለዩት አንዱን ሙስሊም፣ ሙስሊሙን ሙስሊም፣ ራሳቸውን ደግሞ መሲሃን በማለት። የሮሜ ምዕመናንን የተጠራችሁት የኢየሱስ ክርስቶስ ለመሆን። ቁጥር 7 ላይ የመጨረሻው ቁጥር የተጠራችሁት ቅዱሳን ለመሆን ነው አለ። ቅዱሳን ለመሆን። የሮሜ ምዕመናን ከአሕዛብ ኑሮ ነው የተጠሩት። እንዴ፣ ከመቼው ቅድስና ላይ ደረሱ ልትሉ ትችላላችሁ። በክርስቶስ ማመንን የክርስትናን እምነት የተቀበሉ ጊዜ የድሮ የአረማዊና የአሕዛብ የረከሰ ኑሯቸውን የተዉ ቀን ለቅድስና ስለተጠሩ የምዕመናን ኅብረት ቅድስት አክሌሲያ ትባላለች። ከዚህ በፊት በዚህ ርዕስ ተነጋግረናል። እኛ ቤተ ክርስቲያን የምንለውን ግሪኮች ኤክሊሲያ ነው የሚሉት። ትዝ ይላችኋል። የእኛ እናቶች ያው ልጆቻቸውን አቅሌሲያ ይላሉ። አቅሌሲያ የሚባል ስም ታውቃላችሁ? ቅ የሚለው የለበትም ግሪኩ ላይ። በግሪክ ቋንቋ ኤክሊሲያ ማለት ቤተ ክርስቲያን ማለት ነው። ቤተ ክርስቲያን ሲባል ግን አንደኛው ትርጉሙ ህንፃ ቤተ ክርስቲያን፣ የአምልኮ ቦታ። የእኛ ቤተ ክርስቲያን ስለተባለ የክርስቲያን ቤት ቶሎ ብሎ ቤትን ነው የሚያመለክተው። የግሪኩ ግን ኤክሊሲያ ማለት ከዓለም ርክሰት ተለይታ ለቅድስና የተጠራች የምዕመናን ጉባኤ ማለት ነው። የምዕመናን ህብረት ማለት ነው። ስለዚህ ይህች ጉባኤ ቅድስት ናት። ቤተ ክርስቲያንን ቅድስት ቤተ ክርስቲያን ብለን ነው የምንጠራት። ዲያቆኑ አሁንም አሁንም ጸልዩ በእንተ ሰላመ ቤተ ክርስቲያን ቅድስት አሐቲ ጉባኤ እንተ ሐዋርያት እያለ አራቱን ባህርያቷን ሁሌ ይነግረናል። አዎን፣ ይህች የቅዱሳን ጉባኤ ናት። ከዓለም የተለዩ፣ ርክሰትን የጠሉ፣ እግዚአብሔር ለርክሰት ሳይሆን ለቅድስና ስለተጠራ እኔንም እናንተንም የጠራበት ዋናኛው ዓላማ ጠሪው ቅዱስ እንደሆነ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ስላለ የምዕመናን ጉባኤ ቅድስት ጉባኤ አክሌሲያ ትባላለች። የዐቢይ ጾም ሳምንታት ስም አላቸው አይደለም? የነገው እሁድ ምን ይባላል? ይሄ የትርፍ ጥያቄ ነው፣ ቦነስ። የነገው እሁድ ስሙ ምንድን ነው? ቅድስት። ነገ የምንማረው ስለ ቅድስና ነው። የመጀመሪያው እሁድ ዘወረደ ይባላል። ሁለተኛው የነገው እሁድ ቅድስት ነው። ከዛ ደግሞ ምኩራብ ይባላል። በዚህ ቀን አባቶቻችን በባህሪው ፍጹም ንጹሕ ስለሆነው ስለ እግዚአብሔር ቅድስና፣ በእኛ ሕይወት ስለሚጠበቀው የቅድስና ሕይወት እንድንማር ቀኑን ራሱ ቅድስት ብል እኛን የቀደሰ፣ ቅዱሳን ሁኑ ያለ፣ ሰንበትን የተቀደሰች የእረፍት ቀን አድርጎ የሰጠ እግዚአብሔር ይመስገን እያሉ በጾመ ድጓ ይዘምራሉ። ለቅድስና የጠራን አምላካችን የተመሰገነ ይሁን። ይሄ አምላክ ትቀደሱ ዘንድ ቅዱሳን እንድትሆኑ ጠርቷችኋልና ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላቸዋል። አሁን በደንብ አሜን አላችሁ።
ጸጋ የተሰጣቸው የእግዚአብሔር ልጆች ሰላሙም አላቸው። ጸጋው ያለው ክርስቲያን የሰላሙ ባለቤት ኢየሱስ ክርስቶስ ስላለው አምላኩ ያለው ሰላሙ አለ። የመጨረሻ አንድ ነጥብ ልንገራችሁ። ክርስቶስን እያመለክን በመቅበዝበዝ መኖር አንችልም። አለበለዚያ ክርስትናውን እንተው። ክርስቶስ የሰላም ንጉሥ ነው። ክርስቲያን በሕይወቱ ሰላማዊ ነው። እረፍት የሚሰጥ እንጂ የሚያስጨንቅ አምላክ የለንም። ክብርና ምስጋና ለእርሱ ይሁን። ስለዚህ ክርስቲያን መሆን፣ ክርስቶሳዊ መሆን፣ የክርስቶስ መሆን ማለት በክርስቶስ ጸጋና ሰላም መኖር ማለት ነው። ያ ጸጋ በሕይወታችን ከሌለ፣ የንጉሠ ሰላም የኢየሱስ ክርስቶስ ሰላም በሕይወታችን ከሌለ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። የእኔ ሰላም የተለየ ነው ያለው ሰላም ካላሳረፈን ክርስቲያኖች አሉ። እውነቱን ነው የምነግራችሁ። ቅዳሴ መጨረሻ ላይ ኦ ንጉሠ ሰላም ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ ወአጽንዕ ለነ ሰላመከ ብለው ምዕመናን እንዲህ ብለው እንዲሰናበቱ አባቶቻችን መጽሐፈ ቅዳሴ ላይ ጽፈዋል። የሰላም ንጉሥ ኢየሱስ ክርስቶስ ሰላምህን ስጠን፣ ሰላምህን አጽናልን ማለት ነው። ጸጋው የበዛላቸው የተቀደሰችው የአንዲቷ ጉባኤ የቤተ ክርስቲያን አባላት ምዕመናን ሰላሙ የበዛላቸው ሊሆኑ ይገባል። ለሮሜ ምዕመናን ጸጋውና ሰላሙ ይብዛላችሁ እንዳላቸው ይሄ ጸጋና ሰላም የበዛብን፣ ጸጋው የሚታየብን፣ ሰላሙ የሚነበብብን የአምላካችን ልጆች ልንሆን ይገባል። አሁንም የሰላሙ ንጉሥ መድኃኒታችን ኢየሱስ ክርስቶስ ወልደ እግዚአብሔር ወልደ ማርያም ተብሎ የሚመለከው አምላካችን ጸጋውና ሰላሙን ያብዛልን። ስላስተማረን ክብርና ምስጋና ለአምላካችን ይሁን።